ዛሬ All African ዳኝቻለሁ፣ የአውሮፓ G2 ዎችን ዳኝቻለሁ። ነገ ደግሞ Grand Prix ለመግባት አስባለሁ። ከዛ በኋላ ኦሎምፒክ መሄድ እፈልጋለሁ።
ቴኳንዶ ስፖርት ኢትዮጵያ ውስጥ መቼ ተጀመረ?
እኔ ማምንበት ነገር አለ። ያንን ማምንበትን ነገር ትክክል ሆኖ ሚዲያ ላይ እስካልወጣ ድረስ እኔ ብናገረው meaning አይኖረውም።
አሁን ላይ በዓለም አቀፍ ደረጃ ያለው የቴኳንዶ አይነት የትኛው ነው? የደቡብ ኮሪያው ነው ዓለምን የተቆጣጠረው?
በእግር ኳሱ የአውሮፓ championship፣ የዓለም ዋንጫ የምናምን እንደምትለው ስማቸው እየተለየ ያሉ ውድድሮች አሉ። መንገድን መርጠህ ጸንተህ መጓዝ ነው።
ቦክስ ላይ አሁን በዚህ ኪሎግራም በዚህ ኪሎግራም ትወዳደራላችሁ። ቴኳንዶ ላይስ በተመሳሳይ ኪሎግራም ነው ወይስ ምንድን ነው መስፈርቱ?
ቴኳንዶ ማለት አንዱ የህይወት መንገድ ነው። ሀገሬ ላይ የሆነ ነገር መለወጥ አለብኝ። በቃ የሆነ at least የሆነ ነገር ልጆቼ ላይ መጣል አለብኝ። እኔ ያላገኘሁትን ነገር እነሱ እንዲያገኙና በእነሱ ማየት አለብኝ የሚለውን ነገር እንድታይ ያደርጋል።
የቴኳንዶ ስፖርት ውድድሮች በየጊዜው በየወቅቱ ይከናወናሉ። የውድድሮቹ ህግጋቶች ምን ይመስላሉ? ምን ምን ህግ አለው? አንድ ተወዳዳሪ ምን ማሟላት አለበት ለመወዳደር እና ደግሞ ውድድር ውስጥ እስከገባ ምን ያህል ሰዓት ነው ውድድሩ? በውድድር ውስጥ ምን አይነት ምን አይነት ህግ ማሟላት አለበት? ያለው አጠቃላይ ሁኔታ ምን ይመስላል?
ውድድር ብዙ አይነት አሁን እያደገ መጥቶ እስከ group ውድድር ደርሷል። ከ group ውድድርም አልፎ mixed group ውድድር ተጀምሯል። ወንድና ሴት ተቀላቅሎ የሚወዳደርበት፣ ወንድ ለብቻው ሴት ለብቻው የነበረው ማለት ነው። በአሁኑ አክራ ላይ እንደውም አጫውቼበት መጥቻለሁ በ group fight ላይ።
መላው አፍሪካ ጨዋታ ላይ።
ከዛ በኋላ አዎ፣ መላው አፍሪካ ጨዋታ ላይ ማለት ነው። የ group ውድድር ላይ ውድድሮች የእኛ ስፖርት ከህፃንነታቸው ጀምሮ ነው የሚጀመረው ስፖርቱና ከ9 ዓመት ጀምሮ ውድድሩን ይወዳደራሉ። ሌሎች ዓለማት ላይ 6 ዓመቶችንም ያጫውቷቸዋል። በእድሜ ገደብ ነው። አሁን እኛ ሀገር ላይ የምናወዳድረው ከ12 ዓመት ጀምረን ነው። ከ12 ዓመት እስከ 14 ዓመት፣ ከ15 ዓመት እስከ 17 ዓመት እና ደግሞ ከ18 ዓመት በላይ ተብሎ ተከፍሎ እናጫውታለን። ውድድሩ ላይ ለመግባት ማንም ሰው የሚያስፈልጉ ነገሮች ይኖራሉ። ዩኒፎርሙ ግዴታ መሟላት አለበት። የራሱ የ WTF ህግን ያከበረ፣ የኛ የ WTF አለባበስ ዩኒፎርሙ ራሱ ይለያል። ያንን ዩኒፎርም ለብሶ፣ ነጩን ዩኒፎርም ለብሶ፣ ነጭ ማለት የሰላምና የፍቅር ምልክት ስለሆነ ነው ነጭ የሚፈቀደውና ነጭ ልብስ ለብሶ belt ኡን በአግባቡ black belt ኡን አስሮ መግባት መቻል አለበት። Plus ደግሞ የጉዳት እንዳይደርስበት የ groin guard፣ arm guard እና shin guard ኦች፣ የጥርስ መከላከያዎች፣ የጭንቅላትና የደረት መከላከያዎቹን አድርጎ መግባት አለበት። ምክንያቱም የሚያየው ሰው በስፖርቱ መዝናናት አለበት እንጂ ጉዳቶችን በማየት ስፖርቱን እንዲጠላና እንዲሸሽ ማድረግ የለብህም። ስፖርቱን በባህሪው የውድድር ስፖርት ነው፣ የንክኪ ስፖርት ነው። እንደዛም ሆኖ ብዙ ሰዎች knockout ይወጣሉ። ብዙ ሰዎች ጠንከር ያለ ግጭቶች ምናምን ይገጥሟቸዋል። ግን ያን ያህል አይደለም። በጣም ብዙ ቀንሷል እነዚህ material ኦች በመኖራቸው። ቤት ውስጥ ስታስተምረው free fight ነው የምታስተምረው። በእጅም attacking ታስተምራለህ፣ self defense ታስተምረዋለህ፣ የ ground ቴክኒኮች ታስተምራለህ። ብዙ አይነት ስራዎችን ይሰራል። ለ free fight የሚያገለግሉትን ብዙ ነገሮች ክለብ ውስጥ ነው የሚሰራው። ውድድር ላይ ግን ሲመጣ የውድድር ስፖርት ስለሆነ የራሱ ሕግና ደንብ ተቀርጾለት ሰውን ሊያዝናና በሚችለው መልኩ ነው የሚቀርበው ሜዳ ላይ ሲወጣ ደግሞ። ስለዚህ እነዛን material ኦች ማሟላት ይገባዋል። Plus ደግሞ የሕክምና material ኦች አብረውት ይገባሉ። ዶክተር አብሮት ይገባል ውድድሩ ላይ። ከዛ አሰልጣኝ አብሮት ይኖራል። እነዚህ ነገሮች ሲያሟላ ነው ሜዳ ጋር የሚቀርበው። እንደኛ ሀገር ነባራዊ ሁኔታ ያው ክለባት የራሳቸው የሆነ ዶክተሮች አያገኙም። ያው ያለን አንድ ኮሚሽን ዶክተር ነው። ውድድር አዘጋጅ ኮሚቴው የሚያዘጋጀው ዶክተር ለሁላችንም የሚያገለግል እንጂ personal እንደ የክለባችን አንዳንድ ይዘን አንሄድም። ነገር ግን ዶክተር በቦታው መገኘት መቻል አለበት። የመድማት፣ የመውለቅ፣ የመሰበር ነገሮች ሊያጋጥሙ ስለሚችሉ እንደዚህ አይነት ነገሮችን ቶሎ treat የሚያደርጎ ከከፍ ያለም ከሆነ ሆስፒታል ድረስ ሊያደርስ የሚችል treatment ሰጥቶ የሚያደርስ አካል መገኘት ይኖርበታል። በተረፈ ውድድር ሜዳው ደግሞ በተቻለ መጠን ጉዳት ሊያደርስ የሚያችል፣ ጉዳት ሊደርስበት የማያስችል ሜዳ መሆን መቻል አለበት። Mattress ኡ የራሱ የሆነ 25 ሳንቲሜትር ከፍ ያለ፣ የራሱ ከመሬት ከፍ ያለ ምቾት ያለው መሆን መቻል፣ ምክንያቱም መውደቅ መነሳት ስላለ መሬት ቀጥቅጦ እንዳትጎዳ እንደዚህ አይነት material ኦች መኖር መቻል አለባቸው። እንዳልኩ electronic system ኡ ይኖራል። እንደዚህ እነዚህ ነገሮች ሲሟሉ ነው ውድድርን ማካሄድም፣ አንድ ተወዳዳሪም ወደ ውድድር ለመግባት ራሱ ላይ ማሟላት ያለባቸው ነገሮች እነዛ ናቸው።
የኦሎምፒክ ስታንዳርድ እና ደግሞ ሌላ ውድድሮች ልዩነት አላቸው ወይስ ሁሉም እያንዳንዱ በየጊዜው የሚካሄዱት ውድድሮች እና በ4 ዓመት አንድ የሚካሄደው የኦሎምፒክ ውድድር ተመሳሳይ ስታንዳርድ ነው የሚካሄደው?
ህጉ በ World ቴኳንዶ ህጉ እንዳልኩ የእኛ ስፖርት በአንድ ፌዴሬሽን ነው የሚመራው። አንድ ወጥ ነው። እኔ ኢትዮጵያ ውስጥ ሆኜ black belt አግኝቼ የ first ዳኔን ሳገኝ ያለኝ ቁጥር፣ second ዳኔን፣ third ዳኔን፣ እስካሁን አምስተኛ ዳን እስክደርስ ድረስ ያለኝ እንደ መታወቂያ ቁጥር የራሴ የሆነ ቁጥር አለ። አንድ ናት፣ አትቀየርም። ጎግል ላይ ገብተህ search ብታደርገኝ በዛ ቁጥርና በስሜ ስለ እኔ ያወጣልሃል ማለት ነው። ዳኔን ከኩኪውን እንደወሰድኩ ምን ደረጃ እንዳለሁ ምናምን detail ያወጣልሃል። አሜሪካ ያለውም ልክ እንደ አይነት sequence ነው። አንድ አይነት መታወቂያ፣ አንድ አይነት ሰርተፊኬት ነው ያለን የሁላችንም። አሁን ለምሳሌ በትምህርት ሃርቫርድ የተማረ ሃርቫርድ ነው የሁላችንም። ከዛ ከመጣ ያን paper ነው የምታሳየው። ልክ እንደዛ የሁላችን አሜሪካም ያለው፣ ጀርመንም ያለው፣ አውስትራሊያም ያለው፣ አፍሪካ ላይም ያለው፣ የትኛውም ቦታ ላይ ሁን World ቴኳንዶን ወስደህ ዳን ስታገኝ ከዛ ነው የሚመጣው። ከየት? ከኮሪያ ከኩኪውን WT ላይ World ቴኳንዶ እንትን ደቡብ ኮሪያ ላይ ውድድሩን የሚመራው WT ይባላል። ውድድሮችን በጠቅላላ የሚመራው። ኩኪውን ማለት ደግሞ ስልጠናዎችን እና የዳን certification ኦችን፣ የስልጠና የትምህርት ሰርቲፊኬቶችን ምናምን የሚሰጠው ደግሞ ኩኪውን ይሆናል። እና እዛ ከኩኪውን ነው ለሁላችንም ሰርቲፊኬቱ የሚመጣው። ከኮሪያዎቹ ከፈተኑ በኋላ ቀጥታ ከዛ ነው የሚመጣው። አንተም አሜሪካ ብትኖር የሚሰጥህ ከዛ ቢሮ ነው። ኢትዮጵያም ቢሆን ከዛ ቢሮ ነው። የምንፈተነው ስታንዳርዱ አንድ አይነት ነው። ዓለም ላይ first dan ን ይሄን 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 ፈትኗቸው በዚህ level ማለፍ አለባቸው። Second dan ይሄን ይሄን ፈትኗቸው በዚህ level ማለፍ አለባቸው። በአንድ አይነት ፈተና ነው ስታንዳርድ ያለፍነው። ስለዚህ እኔ ያንን ሰርቲፊኬት ይዤ ነው ሌላ ዓለም ላይ ሲሄድ ማንኛውም ቦታ ተቀባይነት አለኝ። እኔ ዛሬ ያለኝን ዲግሪ የሆነ ሀገር ይዤው ብሄድ ወይ እንደገና ተማር ነው ወይ አይቀበሉኝም። በዚህኛው ዳኔ ግን የትኛውም ሀገር ብሄድ ቀጥታ ነው የምሰራበት። ከትምህርት ከተማርኩት ትምህርት የበለጠ value ያለው ይሄኛው ነው። የትኛውም ዓለም ላይ ይሰራል። እኩል እዛ ሀገር ካለው ጋር እኩል level ነው ያለው። የምንሰራውም ማንተዋወቅ ሰው እዛ ያለው ሰው የሚሰራውን የሆነ ነገር ስሩ ተዛሬ አገናኝተውን እንትን ስሩ ቢንባል አንድ አይነት ነው የምንሰራው። ዩኒፎርም ነው የኛ፣ አመጣጡ አንድ አይነት ነው። ስለዚህ ህጉም አንድ አይነት። አሁን እንደምታየው እኔ እዚህ ዳኝነት ግብፅም ለመጀመሪያ ዳኝነት የወሰድኩት። ዳኝነት ኮርሴን ከወሰድኩ በኋላ ኢትዮጵያ ውስጥ ኖሬ፣ ኢትዮጵያ ውስጥ እየዳኘው፣ ኢትዮጵያ ውስጥ እየሰራው፣ ጣሊያን ያለ ሰውዬ እየሰራ፣ ቻይና ሀገር ያለ ሰውዬ World ቴኳንዶ እንደዚሁ እየሰራ፣ ለሆነ ውድድር ትመራላችሁ ተብለን ስንጠራ ሄደን ቀጥታ ወደ ስራው ነው የምንገባው። የተማርነው የሰራነው አንድ አይነት ነገር ስለሆነ የምንተገብረው አንድ አይነት ነው። አብረን የተለያየ ቢሆን ኖሮ ያንን ውድድር መምራት አንችልም፣ ይጋጩ ነበር። ስለዚህ አንድ አይነት ህግ ነው ያለን፣ አንድ አይነት ትምህርት ነው ያለን፣ ሰርተፊኬታችንም አንድ አይነት ነው። Level ኣችንም በዛ ነው evaluate የሚደረገው። ስለዚህ በየሀገራቱ ያለው ውድድር rule ኡ አንድ አይነት ነው። የተቀመጠልን rule አለ፣ የዳኝነት rule፣ የጨዋታ ህግ እንዲህ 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 አንድ ተጫዋች ሲጫወት ይሄን ነጥብ ያስቆጥራል፣ ከዚህ በላይ አይቻልም። ጨዋታው ይሄን ያህል ዙር ይኖረዋል። አንድ ጨዋታ 2 ደቂቃ አለው፣ 1 ደቂቃ እረፍት አለው፣ ሶስት ዙር ይጫወታሉ። አሁን ደግሞ ሰሞኑን የመጣ best of three የሚባል system አለ። ልክ ሰዎች pool ሲጫወቱ ታውቃለህ አይደል? Pool አንተ መጀመሪያ አሸነፍከኝ፣ next እኔ አሸነፍኩ፣ best እናድርገው እንባባላለን። ሶስተኛውን ያሸነፈ 2-1 ስላሸነፈ ያኛው best። ልክ የዚህ አይነት system ደግሞ አሁን በቅርቡ የመጣ system ነው። ድሮ ድፍን ሶስት ዙር ነበር የምናጫውተው። አሁን ግን best of three አይነት system ተጀምሯል። ልክ እንደዛ ሁለቱንም ዙር ግን አንተ ካሸነፍከኝ ድሮም best አንጫወትም አይደል? Pool ላይ እዚህኛው ላይም ያልቃል ጨዋታው። እዛ ላይ ግን አንዷ ዙር 2 ደቂቃ ነች። Modify የሚደረግበት እንደ ውድድሩ ርዝማኔና እንደ ተወዳዳሪው ብዛት modify ልናደርግበት የምንችለው፣ የውድድሩን ሰዓት እንኳን manage የምናደርግበት ሶስት ኦፕሽኖች ተሰጥተውናል። Rule ኡ ላይ ያሉ ከነዚህ ውጭ ማሻሻል አትችሉ። 1 ደቂቃ ተኩል ማድረግ ትችላላችሁ፣ 2 ደቂቃ ሁለት ዙር ማድረግ ትችላላችሁ ምናምን ተብሎ ተቀምጧል። ህግ ለእኔም እዛም ኮሪያ ላለው አንድ አይነት ህግ ነው የተቀመጠልን ለዓለም ኮርሱ የምንወስደው ዓለም ላይ ለዚህ ነው። ከዛ በኋላ ያንን ይዘን ስለሆነ የምናወዳደረው ሁሉም ሀገር ላይ፣ የጠየከኝ ነገር ሁሉም ሀገራት ላይ ተመሳሳይ ውድድሮች ይኖራሉ። የሚለየው Grand Prix ላይ ነው። Grand Prix የሚባል ውድድር አለ። ኢትዮጵያ World ቴኳንዶ ላይ ብዙ አይነት ውድድሮች ነው ያሉት። G1፣ G2፣ G4፣ G6፣ G12 የሚባሉ ውድድሮች አሉ። Level ኣቸው point ኣቸው ራሱ የሚለያይ ትልልቅ ውድድሮች፣ World Champion አለ፣ ኦሎምፒክ አለ፣ Grand Prix አለ። ብዙ አይነት ውድድሮች አሉ። ስማቸው አሁን ለምሳሌ በእግር ኳሱ የአውሮፓ championship፣ የዓለም ዋንጫ የምናምን እንደምትለው ስማቸው እየተለየ ያሉ ውድድሮች አሉ። ሁሉም ውድድሮች the same የሆኑና Grand Prix ላይ ምናምን ግን የራሱ rule አለው። ትንሽ modify የሚያደርገው rule አለው እንጂ በተረፈ ቴክኒኩ፣ ተወዳዳሪዎች የሚሰሩት ነገር everything አንድ አይነት ነው።
ተወዳዳሪዎች መስፈርቱ ምንድን ነው? መስፈርት ስልክ ቦክስ ላይ አሁን በዚህ ኪሎግራም በዚህ ኪሎግራም ትወዳደራላችሁ። ቴኳንዶ ላይስ በተመሳሳይ ኪሎግራም ነው ወይስ ምንድን ነው መስፈርቱ?
ቅድም እንደነገርኩ በ age እየነገርኩ ነበር አይደል? Cadet ኦቹን senior ላይ ስትመጣ ከ18 ዓመት በላይ፣ አሁን ለምሳሌ ሰው ስድል የህፃናቶቹ ላይ እድሜና ኪሎ ይጠይቃል። ትልልቆቹ ላይ ግን እድሜ አይጠይቅም፣ ኪሎ ይጠይቃል። ከ18 ዓመት በላይ ስትሆን ከ50 ኪሎ እስከ 54 ኪሎ የሆኑ ብቻ ነው አንድ ላይ የሚወዳደሩት። ጥናት ተጠንቶ ነው። በዚህ interval ላይ ያሉ ሰዎች ያላቸው የጉልበት መጠንና የተፈጥሮ የአጥንት እንትናቸው ተመሳሳይ ይሆናል ተብሎ ስለሚታሰብ በዛ ኪሎ category ብቻ ነው የምትጫወተው። አንተ ከ50 እስከ 54 ባሉት gap ሆነ 58ቶቹ ጋር ገብተህ አትጫወትም። ቀጣይ interval ደግሞ ከ54.1 ወይም ከ54 በላይ የሆኑና ከ58 በታች የሆኑት ናቸው ለብቻቸው የሚጫወቱት። በአራት በአራት interval እያደረገ ይሄዳል። ከ58 ደግሞ እስከ 63 እያለ እያደገ ነው የሚሄደው እና በራስህ ኪሎ category ብቻ ነው የምትወዳደረው። ስለዚህ በፈለግከው ላይ አትገባም ማለት ነው። ስለዚህ የኪሎ የሰውነት የክብደት መጠንንም እየተቆጣጠርክ ነው የምትሰራው ማለት ነው።
አሁን ላይ በዓለም አቀፍ ደረጃ ያለው የቴኳንዶ አይነት የትኛው ነው? የደቡብ ኮሪያው ነው ዓለምን የተቆጣጠረው?
በትክክል።
እሱኛው ነው ያለው።
በትክክል። አሁን እኛ ቅድም እንደነገርኩ ultimate goal ኤ ሩቅ ነው፣ ኦሎምፒክ ድረስ መሄድ አለብኝ እያልኩ የነገርኩ ነገሮች በጠቅላላ ለዚህ ነው። እኔ አሁን እስካሁን በቴኳንዶም ብዙ ሀገራት ሄጃለሁ። በስልጠናም ሊሆን ይችላል፣ በውድድርም ሊሆን ይችላል። ብዙ ሀገራት ላይ ሄጃለሁ። ይህን ሁላ በየሀገራቱ ትልልቅ ስራዎችን እና ትልልቅ ውድድሮችን run እንዳደረገ የረዳኝ WTF ነው። WTF ብዙ አይነት ውድድሮች እና ብዙ አይነት መስመሮች ስላሉት ህልምህ እንዳልኩ በቃ የምትባለው ነገር ነገን ነገን የምትመኘው ነገር መኖር አለበት። ስለዚህ ዛሬ All African ዳኝቻለሁ፣ የአውሮፓ G2 ዎችን ዳኝቻለሁ። ነገ ደግሞ Grand Prix ለመግባት አስባለሁ። ከዛ በኋላ ኦሎምፒክ መሄድ እፈልጋለሁ። ያንን level ኤ ላይ መድረስ ነው የምፈልገው። አንድ ጊዜ የኦሎምፒክ qualification ስልጠናዎችን አግኝቼ ነበረ፣ ተጠርቼም ነበረ ኦሎምፒክ ልዳኝ። ያኔ ያመለጠኝ ያኔ ነው። አሁን ድጋሚ ያንን option ማግኘት ነው የምፈልገው። በነበረኝ performance ጥሩ ነበርና ያኔ የመጣልኝ invitation አጭር ጊዜ ነበር። So እኔ ደግሞ የነበርኩት ኖርዌይ ነበረ። Sparring ስልጠና ላይ ሆኜ ነው message ኡ የመጣው። በዛች አጭር ጊዜ ውስጥ ነበር ያንን ነገር መጨረስ የነበረ። ራሻ ውስጥ ነበር ስልጠናው የሚሰጠው። ከዛ ውስጥ ለመምረጥ ነበር የተዘጋጀው። በአጋጣሚ እዛ ሀገር ላይ ባለመሆኔ ነገሮቹ አለፉብኝ። ስለዚህ ነገም እንደገና ማገኘው ነገር ነው ብዬ ነው አሁንም እየጣርኩ ያለሁት። ስለዚህ የሚቀጥለውን ኦሎምፒክ ለማግኘት ደግሞ በጣም ጥረት አደርጋለሁ። ስለዚህ የሆነ ህልም አለ ማለት ነው። የሆነ ነገር ልታገኘው የምትመኘው ነገር አለ። ስለዚህ ሁል ጊዜ ምን ታደርጋለህ? ትቧጥጣለህ የሆነ ነገር ለማግኘት ወደፊት ወደፊት የምትለው ነገር አለ። የምትቆምበት ነገር የለም።
የቴኳንዶ ስፖርት ኢትዮጵያ ውስጥ መቼ ተጀመረ?
እንደዚህ ተጠንቶ አሁን እኔ የኢትዮጵያ World ቴኳንዶ ፌዴሬሽን ውስጥ ቴክኒክ ኮሚቴ ሆኜ እየሰራሁ ነው ያለሁት በዚህ ሰዓት እንደ ኢትዮጵያ እና ዳኝነትንም እየመራሁ ነው ያለሁት እዛ ውስጥ የኢትዮጵያ ውስጥ ያሉትን የ World ቴኳንዶ የ championship ኦች፣ የ open tournament ኦች፣ ኢትዮጵያ ሻምፒዮን ምናምን እየመራሁ ነው ያለሁት በአሁኑ ሰዓት። ስልጠናዎችንም እሰጣለሁ። እዛ ውስጥ ነገር የለም። መጠናት መጀመሪያ ITF መጣ፣ ከዛ WTF ሆነ፣ ከዛ እንደዚህ ሆነ፣ ከዚህ እዚህ level መጀመሪያ ሁሉም art ኦች ለብቻቸው ቢሮ ከፍተው ነበር የሚባሉ ጥናቶች አሉ፣ ጋዜጣዎች አሉ፣ መረጃዎች አሉ። የድሮ የነበሩ በ1983 ተጀመረ ይባላል፣ በ1981 እንደዚህ ሆነ ይባላል፣ በ1985 እንደዚህ ተደረገ ይባላል። ብዙ የሚያጋጩ ነገሮች አሉ። በህይወት ያሉ master ኦች አሁን ቅድም እንዳልኩ አሉ። የጀመሩት ሰዎች በጋራ መሆኑ የጀመሩት አንድ ስራ ይዘዋል። እነሱ ይህን ትኩረት አድርገው እየሰሩ ነው ያሉት እና እግዚአብሔር ብሎ ከተሳካ ትክክለኛ መጽሐፍ አስቀምጠው ያንን ነገር ማን እንደጀመረው፣ እንዴት እንደተጀመረ፣ ምክንያቱም 6 ኪሎ አካባቢ ቢሮ እንደነበራቸው እናውቃለን። ግን በፌዴሬሽን ደረጃ ሳንታቀፍ ገና ሁሉም art ኦች ከሁሉም art ኦች አንዳንድ ሰው ሆነው እንደ ቢሮ ከፍተው martial art ን run ያደርጉ ነበር። ከዛ በኋላ እየቻለን ራሳችንን ስንወጣ ነው WTF ቴኳንዶ ራሱን ሲችል፣ ውሹ ራሱን የቻለ ተበትነ እንደዚህ ሆኖ እና ከዛን ጊዜ ጀምሮ የነበረውን startup ኡን በደንብ እኔ ነኝ እኔ ነኝ የሚባል ነገሮች ስላሉ በትክክል ተጨባጭ የሆነ መረጃ አቅርበው ያ ነገር እንትን ካልወጣ እኔ ማምንበት ነገር አለ። ያንን ማምንበትን ነገር ትክክል ሆኖ ሚዲያ ላይ እስካልወጣ ድረስ እኔ ብናገረው meaning አይኖረውም። ለዛ ነው።
የቴኳንዶ ስፖርት ዋነኛ መርሆቹ ምንድን ናቸው?
እንደ መርህ በ WTF ላይ ውስጥ ስገባ ብዙ ነገር ነው እንደ መርህ የምትይዘው። አሁን ህጎች አሉ። ማንኛውም ተማሪ ክለብ ውስጥ ሲገባ ሊያደርጋቸው የሚገባ ህጎች፣ የቴኳንዶ መርህ ምንድን ናቸው ተብሎ ሲጠየቅ ከዲሲፕሊን ጀምሮ ያሉ ራስን ከጥቃት መከላከል፣ እናት አባቱን ማክበር፣ ብቁ ተወዳዳሪ መሆን፣ እንደዚህ እንደዚህ አይነት ነገሮች ያሉት መርሆች። እና የራሱ አሁን የዲሲፕሊን ልናሟላቸው የሚገባው 12 ህጎች አሉ። እነዛን ህጎች ነው ተከትለው አንድ ተማሪ ውጤታማ የሚሆነው። ስነ ምግባሩን ይለውጠዋል፣ አስተሳሰቡን ለወጠው፣ martial art ከጀመረ በኋላ እኮ ሌላ ሰው ሆነ ምናምን የምትለው በነዛ መርሆች ውስጥ ሲጓዝ ነው። እነዛ መርሆች ደግሞ አስተማሪው ነው ልጁን guide እያደረገ እነዛን ነገሮች እንዲሰራ የሚያደርገው። በእነዛ ነገሮች ሲያልፍ የግድ እየተገራ በመርሆች ውስጥ ያልፍና ስኬታማ እንዲሆን ያደርገዋል።
የቴኳንዶ ስፖርት በዋነኝነት ምን ይፈልጋል?
ጽናት፣ ጽናትና እችላለሁ የሚል መንፈስ ያስፈልገዋል። ማንም ሰው ከጸና ማይደረስበት ነገር የለም። ሁሉ ነገር ትችላለህ። ከታች መጥተህ ከላይ የነበሩትን አልፈህ መሄድ ትችላለህ። እኔም ሰርቼ እንደዛ ስላለፍኩ ነው። የሰው ልጅ አሁን ከዚህ ተነስቶ 4 ኪሎ ለመሄድ በመገናኛ ዞሮም 4 ኪሎ ሊገባ ይችላል። በዚህ ጋርም 4 ኪሎ ሊገባ ይችላል። በተለያዩ አቅጣጫዎች አሉ። መንገድን መርጠህ ጸንተህ መጓዝ ነው። ያዋጣኛል የምትለውን መንገድ መምረጥ ነው። የሁላችሁንም destination ግን 4 ኪሎ ነው። ስለዚህ መርጠህ መጓዝ ያለብህ አንተ ነህ። በዛ መርጠህ በምትጓዝከው መንገድ ግን ስኬታማ ትሆናለህ። ስለዚህ ምን ይፈልጋል? ጽናት ይፈልጋል። ደርስበታለሁ፣ ከዛ እችላለሁ የሚለውም ያስፈልጋል። ከመርሆች ውስጥ አንዱ የጀመርከውን ጨርስ ነው። ስለዚህ አንድን ነገር ጀምረህ ማቆም የለብህም። የምትፈልገው ጥግ ድረስ መድረስ አለብህ። እዚህ ጋር መንገድ ቢዘጋብህ እንዲዞረ ማለፍ መቻል አለብህ። ይሄ ብቻ አይደለም መንገድ እጅ አትሰጥም።
እጅ አትሰጥም።
ስለዚህ ሌላ መንገድ ፈልገህ ደግሞ በሌላ መንገድ ማለፍ መቻል አለብህ። ስለዚህ መሸነፍን ውስጥ እንዳይኖር ያደርጋል።
ስለዚህ ህይወትንም ነው በተዘዋዋሪ የሚያስተምረው።
ስለዚህ ነው ቴኳንዶ ማለት አንዱ የህይወት መንገድ life style ነው ይባላል። ልጆች ሲማሩ ቴ ማለት እግር ነው፣ ኳን ማለት እጅ ነው፣ ዶ ማለት ጥበብ ነው ምናምን ይባላል። ሌላ ትርጉሙ ሲሆን life style ነው ይባላል። እንደ ህፃናቶች life style ነው ብለው እንደ ቃል ይይዙታል፣ እንደ ትምህርት ስናስተምራቸው። ግን እያደጉ ሲመጡ life style ምን ማለት ነው? Life style ኤ ከጠዋት ተነስቼ እንደዚህ ያደርጋለሁ፣ ለስራዬ እንደዚህ ትጉ ነኝ፣ focus አድርጌ የሆነ ነገር ላይ እሰራለሁ፣ እናት አባቱን ያከብራል፣ ታላላቆቹን የግድ እንዲያከብር ያስገድደዋል። በዲሲፕሊን ውስጥ እንዲሄዱ የሚያደርጉት እነዚህ መርሆቹን ሲከተል ከነበረው ስብዕና እንዲቀየር የግድ ያስገድደዋል። ሰዓት አክባሪነቱ ግዴታ ስፖርተኛ ቀድሞ ከአስተማሪው መገኘት አለበት፣ ራሱ ቦታው ላይ ማዘጋጀት አለበት፣ ክለቡን ማጽዳት ማስዋብ አለበት። ጽዳት እንኳን መቅጠር አይጠበቅብህም። ተማሪ የራሱን ክለብ አጽድቶ material ኦችን ተንከባክቦ መያዝ ምናምን የሚባሉ ነገሮች አሉ። በውስጡ ስትገባ የምታገኛቸው። ቤቱ ላይ የማያደርግ activity የሌለው ልጅ እዚህ መጥቶ የግድ ያንን ነገር ሲያደርግ እየተማረ መስራት እንዳለበት፣ መንቀሳቀስ እንዳለበት፣ day to day activity ላይ መሰራት ያለባቸውንም ነገሮች እዛ እያደረገ እየተማረ ወደ ቤቱ ላይ ማንጸባረቅ ይጀምራል። ስለ life style ኡን እየቀየረ ይመጣል። ስለዚህ life style በሌላ መልኩ እየተቀረጸ ይመጣል ማለት ነው። ስለዚህ ሌላ ሰው እየተቀረጸ ነው የሚሄደው። ሌላ ሰው ትውልድ ይቀርጻል የሚባለው ለዚህ ነው። ቴኳንዶ ትውልድ ይቀርጻል የሚባለው ከአስተሳሰብ ከስብዕና ጀምሮ ትውልድ ይቀርጻል። በትክክል መለወጥ ይችላል ሰው። ብዙም የተለወጡ ሰዎች አሉ።
ስያሜው ይሄ ነው የሚባል ትርጓሜ አሁን ላይ ተቀምጦለታል ቴኳንዶ የሚለው?
አዎ፣ የተቀመጠ ከሆነ life style ም ነው። ቃሉ ራሱ ሲከፋፈል እንዳልኩ ቴ ማለት እግር ነው፣ ኳን ማለት እጅ ነው፣ ዶ ማለት ጥበብ ነው። የእጅና የእግር ጥበብ ነው ይባላል። የተለምዶ ሳይሆን የተቀመጠ በኮሪያኛ ቴኳንዶ ማለት ቴ ማለት ኳን ማለት ዶ ማለት ራሱ በስትበት ነው፣ እንደዛ ነው።
የሚባል የተቀመጠው ነገር ነው። መልካም። እንደ ግል በርካታ ሀገር ተዘዋውረህ የተለያዩ ውድድሮችን ዳኝተሃል። በተወዳዳሪም ነበርክ በተለያየ ጊዜ። ተሞክሮዎች ምን ይመስሉ ነበር? ከተወዳዳሪነት ጀምረን አሁን ላይ እስከ ዓለም አቀፍ ዳኝነት ብቸኛም ነህ በኢትዮጵያ እስከ ቅርብ ጊዜ። አሁን ላይ ሌላ ተጨማሪ መምጣቱ መረጃው ነግረኛልና እነሱን ነገሮች እስኪ ለተመልካቾቻችን አጋራለን።
አሁን እንደነገርኩ በስፖርቱ ላይ ብዙ እንትን ብለናል። በ World ቴኳንዶ ከገባ በኋላ ብዙ እንቅስቃሴዎች አድርጌያለሁ፣ ተወዳድሬያለሁ። ውድድር በእኛ ጊዜ ብዙ ክለባት ስላልነበሩ ተደጋጋሚ ብዙ ውድድሮች አይገኙም ነበር። እንደ ውድድር አራትና አምስት ክለባት ነበር የነበሩት። ፌዴሬሽኑም በእግሩ ብዙ አልቆመም ምናምን እና ውድድሮቹ ብዙ አልነበሩም። ግን በዛም ጊዜም ቢሆን እንወዳደራለን። ክለባችንን እየወከልን በኪሎ category ያችን እየገባን ብዙ አይነት ውድድሮች አድርገናል።
በስልጠና ደረጃ በዳኝነት ብቻ ሳይሆን በአሰልጣኝነት level ም ብዙ ስልጠናዎችን ወስጃለሁ። በተለያየ ሀገራት ላይ በዳኝነትም ብዙ ሀገራት ላይ ስልጠናውን ወስጃለሁ። ተማሪ ያለው የነበረኝ አስተሳሰብ አሰልጣኝ ስሆን ደግሞ ከዛ በኋላ ለማሰልጠንም ሲጀመር ክለብ ላይ ረዳት ሆነ መጀመሪያ ማሰልጠን አለብህ። 2 ዓመት 3 ዓመት ክለብ ላይ ረዳት አሰልጣኝ ሆነ ከአስተማሪ የማሰልጠንን system ተምረህ እውቅና ስታገኝ ያ paper ይሰጥሃል። የክለብ ላይ ምን ያህል ዓመት በረዳትነት አገልግለህ ምን ደረጃ እንዳለህ የዳን level ህን ይጠይቃል። ከዛም በኋላ ደግሞ ፌዴሬሽን የሚያዘጋጅልህ የስልጠና የአሰልጣኝነት ስልጠና ፕሮግራሞች አሉ። እነዛም ፕሮግራሞች ተምረህ አልፈህ የአሰልጣኝነት ስልጠናን አልፈህ ሰርቲፊኬቱ ሲሰጥህ ነው ወደ ማሰልጠኑ የምትገባው። ስለዚህ እነዚህን process ኦች ካለፍኩ በኋላ እነዚህ process ኦች ላይ ራሱ የምትማረው ነገር አለ። ከዛ በኋላ ደግሞ በምታሰለጥንበት ጊዜ ደግሞ የምትማረው አለ። የሰው ልጅ ከራሱ ወይም ደግሞ ከሆነ ነገር ላይ ብቻ ሳይሆን ከተማሪዎችህም ትማራለህ። No፣ ይሄ ነገር ሊሆነው ለካ ለዚህ ነው፣ ስለዚህ ይሄ እንዲህ መሆን አለበት። ይሄንን ነገር ሳሰለጥን ሰዎቹ ቶሎ እየተለወጡ ነው፣ በዚህኛው ሲሆን ቶሎ late እየሆኑ ነው። ስለዚህ እንደዚህ እያልክ ከአመት አመት አሁን senior አስተማሪ፣ junior አስተማሪ የሚባለው በሚያሰለጥንበት ሰዓት ብዙ ልምዶች ስላሉት፣ ብዙ ተሞክሮዎች ስለሚኖሩ ሰዎች ላይ ቶሎ ውጤታማ ትሆናል። ብዙ ተሞክሮ ያለው ሰው ብዙ ቶሎ ጊዜ አይፈጅበትም፣ ቶሎ ውጤት አይመጣልና ከዛም የተማርኩ ነገሮችንም ኢትዮጵያ ላይ ያሉትን ክፍተቶች ሳይ ለምን እንደዚህ አይነት ስልጠናዎች sparring ላይ ለምን እንደሌሎቹ ቶሎ ቶሎ ኦሎምፒክ ላይ አንገባም? ምንድን ነው የሚጎለን? Fight ላይስ ምንድን ነው ችግሩ የሚለውንም በማየት የ fight ስልጠናን እንደ በኢትዮጵያ ደረጃ እኔና ማስተር ሀገረ ሰላም የሚባል national team የነበረ ልጅ፣ እኔና እሱ ነው ለመጀመሪያ ጊዜ ኖርዌይ ሄደን የ fight ስልጠናዎችን የወሰድነው። በማስተር አረን ኩክ ይባላል። ኦሎምፒክ ላይ በ knockout ወርቅ medalist ነው። World champion ም የሆነ ተወዳዳሪ ነው። ዓለም ላይ ትልቅ ስመጥር ነውና እሱ ያዘጋጀው ትልቅ ስልጠና ነበረ። Plus አብረውት ደግሞ ይሰጡ የነበሩ በጣም ስመጥር በ heavyweight ተሸንፈው የማያውቁ እነ ኪን የሚባሉ እነሱ ላይ በነበሩበት ስልጠና ኮሪያ እንትን ኖርዌይ ሀገር ሄጄ ትልቅ ስልጠና ወስጄ መጥቻለሁ።
በምን አጋጣሚ ነበር ወደ ኖርዌይ ያመራኸው?
ለስልጠናው ነው የሄድኩት። ቀጥታ ለስልጠናው ነው የሄድኩት።
እንዴት መጣ እሱ opportunity?
Opportunity ው የመጣው እዛ ሀገር ላይ ስልጠናው ይሰጥ ነበርና መረጃው ነበረን። ከዛም በኋላ እዛ ሀገር የሚኖር ማስተር ሽመክት የሚባል አስተማሪ ያለ የኢትዮጵያዊ አስተማሪ፣ ከእሱ ጋር communicate አደረግን። ከዛም በኋላ እሱ ለሰዎቹ እንዴት invitation ኑን ማግኘትና መንቀሳቀስ እንደምንችል communicate አደረጋቸው። ከዛም በኋላ እኛም ከእነሱ ጋር communicate አደረገን። ከዛ በኋላ invitation ኑ ሲመጣ በራሳችን ወጪ ነው እዛ ድረስ ሄደን ስልጠናውን ወስደን የመጣነው።
በግላችሁ ተነሳሽነት?
በግላችን፣ ምክንያቱም ለስፖርቱ ካለ ፍቅር አንጻር የምታወጣቸው ብዙ ነገሮች አሉና ሄደን ያንን ስልጠና ወስደን መጣን። ያንን ስልጠና ወስደን ስንመጣ ብዙ ነገሮች አገኘንበት፣ በጣም ብዙ ልዩነታችን፣ የአሰለጣጠን ልዩነታችን፣ የሄዱበት መንገድ፣ ከቴክኖሎጂ ጋር እነሱ ምን ደረጃ እንደደረሱ፣ እንዴት እንደሚሰሩ ስታይ ሀገሬ ላይ የሆነ ነገር መለወጥ አለብኝ፣ በቃ የሆነ at least የሆነ ነገር ልጆቼ ላይ መጣል አለብኝ፣ እኔ ያላገኘሁትን ነገር እነሱ እንዲያገኙና በእነሱ ማየት አለብኝ የሚለውን ነገር እንድታይ ያደርጋል። ከመጣም በኋላ ከተወሰኑ ወራት በኋላ እንደገና በሌላ አሰልጣኝም እንደዚሁ ዴንማርክ ላይም ሌቨንት የሚባል አምስት ጊዜ world champion የሆነ በ58 ኪሎ ግራም ስልጠና ይሰጥ ነበርና የእሱንም ስልጠና ተመልሰን ሄደን እንደገና ደግሞ እዛም ተጨማሪ ሌላ ስልጠና ውስጥ ወስደን መተናል። ከዛ በኋላ ነው ወደ አሰልጣኝነቱ ላይ የበለጠ እየቀለለን ይመጣል። ከዛም በኋላ ኢትዮጵያ ውስጥ ደግሞ የ global master course ወደ ኮሪያ እድል መጣና እዚህ ሀገር Grand Master ኪም እዚህ ይገኛል። አካዳሚ ላይ እያሰለጠነ ያለ ኮሪያዊ አስተማሪ፣ ከኮሪያ በ dispatch master ነት የመጣ፣ ኢትዮጵያን በ World ቴኳንዶ እያገለገለ ያለ፣ አሁንም electronic material ኦችን በጠቅላላ አምጥቶ ኢትዮጵያ ውስጥ ከእሱ ጋር እየወሰድን ሁላ ውድድሮች እናካሄዳለን። በጣም እርዳታ እያደረገልን በስልጠናም በ material ም በጣም የሚረዳን፣ በእውቀትም የሚረዳን፣ አሁንም አስተማሪያችን ሆኖ እያገለገለ ያለ grand master አለ። እሱ ከነሱ ጋር communicate አድርጎ ይህንን እድል እንዲመጣ ተደረገ። ከዛ በ2022 ነበረ ለአንድ ወር የሚሰጥ፣ ኩኪውን ውስጥ የሚሰጥ፣ ኮሪያ ውስጥ የሚሰጥ፣ ለአንድ ወር የሚሰጥ ትልቅ ስልጠና አለ። Global master የሚያደርግ በቴኳንዶ master ትሆናለህ። ከአራተኛ ዳን በላይ master ትባላለህ። ነገር ግን ይህን የ global master course ስትወስድ ግን global master ትሆናለህ። ኩኪውን ወይም ደግሞ የሚያሰለጥን የ WTF ቢሮ እኔ acknowledge ያደረኩት master ነው ብሎ ለዓለም ላይ master ነት ይጸድቃል። የዓለም master መሆን ቻልክ ማለት ነው። ያንን ነገር እውቅና የሚሰጥ አካል ነው፣ አሰልጥኖ ፈትኖ ስታልፍ የሚሰጥ። ስለዚህ ለኢትዮጵያ እንደ በሁሉም ሀገር አንዳንድ ነበር የሚሰጠው። ለኢትዮጵያና ለሁለት ሀገራት ሁለት ሁለት ሰዎች ተፈቀደ። በዛን ጊዜ ለኢትዮጵያ አስተማሪዎች ያው እድሉ መጥቶ ነበረ። እድሉ ሲመጣ ተመዝግበን ፈተና ተደረገ። ፈተናውን አካዳሚ ላይ ተፈተንንና ሁለት ልጆች እኔና master ቃል ኪዳን የሚባል ፈተናውን አለፍን። እኛ ወደ ኮሪያ እንድንሄድ ተደረገ። እዛም ሄድኩኝ፣ ለአንድ ወር ስልጠናውን ወሰድኩ። እዛም ለአንድ ወር የአሰልጣኝነት ስልጠናውን ወሰድኩ። በ art ኡም በ fight ኡም በደንብ በብቃት ሰራን። ትልቅ ስልጠና ነበር፣ በጣም ትልቅ ስልጠና ነው ዓለም ላይ። እሱን ስልጠና ወሰድን። እንደውም በ outstanding ተሸልሜ ከአፍሪካ ወክዬ እኔ ነኝ የወሰድኩት ሰርተፍኬቱን። በተጨማሪ ደግሞ ቀዳሚ ሳይሆን በነበርኩበት ስልጠና ላይ እኔ ነኝ።
ቀዳሚ አንተ ብቻ ነበርክ በሰዓቱ ከአፍሪካ የመጣው?
አይ፣ ከአፍሪካ ብዙ ሀገራት ብዙ ሰዎች መጥተዋል። ከአፍሪካ የተለያዩ ሰዎች መጥተዋል። ከኤዥያም ከተለያዩ አህጉራት ነው የተጠርቶ ሰው የሚሰለጥነው። እዛ ላይ ሲሰለጥን ከመጡት ከአፍሪካውያኖች leader የነበርኩትም እኔ ነኝ። Plus ደግሞ ከፈተናው በኋላ በብቃት የጨረሱ ተብሎ ከነበርነው 47 ሰልጣኞች ውስጥ፣ ከየሀገራቱ ከመጡ 47 ሰልጣኞች ውስጥ ለስድስት ሰው outstanding ሰርቲፊኬት ተጨማሪ ሲሰጥ ከአፍሪካ እኔ ነኝ የወሰድኩት። ከተለያዩ አህጉራት ላይ የተለያዩ ሰዎች ወስደዋል። እኔ ከአፍሪካው እኔ ነኝ ያንን ሰርቲፊኬት ይዤ ልመጣ የቻልኩት። ስለዚህ የአሰልጣኝነቱን ሰርቲፊኬት እዛም ይዤ መጣሁ ማለት ነው። ተጨማሪ ያው ክለብ አለኝ፣ አሰልጣኝም ስለሆንኩኝ የዮሐንስ ወረድ ቴኳንዶ ክለብ ገርጂ መብራት ኃይል አካባቢ አስተምራለሁ። የዛ ክለብ አሰልጣኝ ሲሆን ለልጆቼም በኢትዮጵያ ውስጥ ላሉትም ስልጠና በምሰጥበት ሰዓት የማካፍለው፣ ወደ ሀገሬ ደግሞ ያንን እውቀት አምጥቼ ማሸጋገር ስለምፈልግ እንደዚህ አይነት ነገሮችን እሰራለሁ። በተጨማሪ ደግሞ ስፖርቱ በዳኝነትም ማገዝ እፈልጋለሁ፣ ማደግ እፈልጋለሁ። ስለዚህ ያለ ዳኝነት ስፖርቱም የለም። Plus ዳኝነት የስፖርቱ አንድ አካል ነው። ወደ ዳኝነት የሚገባው ብዙ ሰው ከአምስተኛ ዳን ከአራተኛ ዳን በኋላ master ሲሆን ውድድሮችንም ስለማይወዳደር ስፖርቱን እያገለገለ አብሮ ይቀጥላል። አሰልጣኝም ይሆናል፣ ዳኛም ይሆናል። ሁለቱንም እየሰራ ይሄዳል እና ዓለም ላይ ያሉ ዳኞች ብዙዎቹ ስድስት ዳን፣ ሰባት ዳን እንደዚህ ትልልቅ ዳን ያላቸው የበሰሉ ነው። ውድድርን የሚያውቁ፣ ምቶችን፣ ዱላዎችን መጠን የሚያውቁ፣ ስፖርቱን መረዳት የሚችሉ፣ የላብን መጠን የሚያውቁ ዳኞች ናቸው ዓለም ላይ በብዛት እየሰሩ ያሉት። ስለዚህ ከነሱ ጋር መስራት የተሻለ ደግሞ የተለያየ ደረጃ ላይ ያደርሳል። ስለዚህ የዳኝነት ስልጠናው ላይ ደግሞ ገባው። ከዛ በዳኝነት ስልጠናው በጣም ጫና ነበረው። እንደ ኢትዮጵያ ማንም አድርጎት አያውቅም። ስልጠናውንም ማንም ወስዶ ስለማያውቅ ይሄ እድል ልክ ሲመጣ በፌዴሬሽን በጣም ተሯሩጬ ለፍቼ ነው ነገሮቹን ያሳካሁት። ስለዚህ በታግዬ ግብፅ ሀገር ላይ ነበር የተሰጠው ስልጠናው በ2016 በፈረንጅ። በዛ ሰዓት ሄጄ ያንን ስልጠና ወስጄ በስልጠናው ላይም post ተደርጎ ነበረ። እንደ ኢትዮጵያ 100% የመጣሁት እኔ ብቻ ነበርኩ በዛ ሰዓት። ጥሩ ውጤት አምጥቼ ነበር የጨረስኩት ስልጠናውን። ከዛም በኋላ international referee ሆኜ የመጣው። ከዛም በኋላ ደግሞ በዱባይና ቱርክ ደጋግሜ ስልጠናዎችን ወሰድኩኝ። ጥሩ ውጤቶች አመጣው። ከዛ በኋላ ትልልቅ ውድድሮች ላይ መጠራት ጀመርኩ።
መቼ ነው የመጀመሪያ ዓለም አቀፍ ዳኛ በመባል የተመረጥከው?
2017 ላይ ሞሮኮ ራባት ነው መጀመሪያ ያጫወትኩት። G4 ነበረ All African Games፣ የበፊቱ All African Games ላይ የመጀመሪያን ጨዋታ ያጫወትኩት። ትልቅ ውድድር ላይ ተጠርቼ ነው ያጫወትኩት። እንደ ጀማሪ international ዳኛ አይጠራም፣ ግን ያመጣኋቸው ውጤቶችና እንቅስቃሴን ሲያዩ performance ኡ በቂ ነው በሚል ተማምነውብኝ ነው ወደዛ የጠሩኝ።
ስለዚህ እንደ ዳኛ የመጀመሪያ ሞሮኮ ራባት ነበር።
እንደ ኢትዮጵያም የመጀመሪያው የመጀመሪያ ነኝ።
የመጀመሪያ ማለት ነው።
እንደ ኢትዮጵያም ማንም ሰው international ሆኖ እንደዚህ አይነት ስራዎች ሰርቶ አያውቅም። ለመጀመሪያ ታሪክ የሰራሁትም በዛ ሰዓት እኔ ነኝ።
ምን ተሰማህ?
ታሪክ level ም እኔ ነኝ የመጀመሪያው።
ስሜቱ እንዴት ነበር?
ደስ ይለኛል በጣም፣ ደንግጫለሁም። ኢሜይሉ ሲመጣልኝ መጀመሪያ ከምገምተው በላይ ነው፣ ደንግጫለሁ። በጣምም ደስ ብሎኛል። ታሪክ መስራቴ ማድረግ እንደምችልም ስለማውቅ፣ ሁለተኛ ደግሞ ምኞቴ፣ ህልሜ ልጆቼን የማስተምረው እስከ መጨረሻው መድረስ እንዳለባቸው፣ መታገል እንዳለባቸው፣ መሸነፍ እንደሌለባቸው ሁሌ ነው የምጨቀጭቃቸው እና እነሱ ላይ ማሳየውን ነገር እኔ ላይ ሆኖ ሳይ እኔም ደስ ይለኛል። ልጆቹም ለካ ይቻላል፣ ይኸው master የሚለን ነገር እውነቱን ነው ብለው ተከትለው እንዲመጡ ያደርጋቸዋል። እና ይሄ ነገር በጣም ደስ አለኝ። ምክንያቱም ይሄ All African Games አይደለም እና የኔ መጨረሻ ህልሜ ትልልቅ ውድድሮች ነው። እንደ ኦሎምፒክ ላይ ሳልደርስ ማቆም አልፈልግም እግዚአብሔር ከረዳኝና የመጀመሪያው እግዚአብሔር እርዳታ ስለሚያስፈልግ እስከዛ ድረስ ታገላለሁ ብዬ ስለማስብ ያንን ነው ማየት የጀመርኩት። ከዛ በኋላ ይቻላል ለካ አሁንም እዚህ ላይ መድረስ ችያለሁ። ከዚህ ቀጥሎ ደግሞ ላርክ እዚህ ጋር performance ኤ ላሳይ። ከዛ በኋላ ነው አውሮፓ ላይ መጠራት ጀመርኩ። አፍሪካዎች ላይ ስጠራ ስታይ አውሮፓ ላይ መጠራት ጀመርኩ። አውሮፓ ላይ ደጋግሜ መዳኘት ጀመርኩ። አሁን በቅርቡ እንደውም ኦስትሪያ ሀገር ሄጄ ነበረ በዳኝነት። እኔ ብቻ ነኝ ጥቁር ከአፍሪካ ለዳኝነት የሄድኩት። በጠቅላላ ነጮች ሌሎች ዓለም ሰዎች ናቸውና ያ ያኮራኛል። የኢትዮጵያን ባንዲራ በተለያየ ሀገር ይዤ ለብሼ መግባቴ፣ ኢትዮጵያን ወክዬ እዛ መገኘቴ፣ ከየት ነው የመጣው? ከኢትዮጵያ። ኢትዮጵያ ውስጥ ቴኳንዶ እዚህ level ነው ያለው ማሳየት ስችል ብዙዎቹም አይረዱም። ኢትዮጵያ ውስጥ ብዙ ነገር ወደታች የሆነን ቴኳንዶን መናቅ፣ martial art ላይ ደካማ ነው የምንመስላቸው እና ሰርተን ስናሳያቸው፣ እዛ ስንቀሳቀስ ሲያዩ፣ እዛ ድረስ መገኘቴ ሲታይ ለነሱ በቃ አዲስ ነገር ነው፣ ይገረማሉ። እንዴት ይሄን ያህል ጊዜ ሄደህ ራሱ የምትመለስ አይመስላቸውም። ሰው ሀገር ሲኬድ መጥፋትን ነው የሚታወቀው ምናምን። እና እኔ ማሰበው እዛ ሆኜ next የት ሀገር ነው ውድድር ያለው፣ next የት ሄጄ ነው ደግሞ performance ኤን ጨምሬ ከዛ ነጥቤን አሳድጌ የሚቀጥለው፣ ምክንያቱም እዛ ለመድረስ ነጥቤ ማደግ ስላለበት እሱን ነው ማስበው። እነሱ የሚያስቡኝ በሌላም ቢሆንም ግን ስራዬን እየሰራው እስከ ዛሬ ድረስ ያው በጥሩ ሁኔታ ወደ ብዙ ሀገራት ላይ እየተንቀሳቀሻለሁ።
እነማን ናቸው እነሱ በሌላ ነገር ሲያስቡኝ ስትል?
በሌላ የሚያስቡ ማለት ነጮቹ የሚያስቡት even እዛ ሀገር ላይ ሲያዩህ ከውድድሩ በኋላ የምትጠፋ ነው የሚመስላቸው። ትመለሳለህም ተብሎ አይታሰብም። Even እዚህ ሀገር ራሱ ቪዛ በምጠይቅበት ሰዓት ትመለሳለህ ተብሎ አይታሰብም። ያለ ወረቀቶች ያለ መረጃዎች ታይተው ምናምን ብዙ ነገሮች document አቅርበህ ነው አስይዘህ ነው ቪዛ የምታገኘው። እስኪያምኑብህ ድረስ አስቸጋሪ ነው ነጮች እስከሆኑ ድረስ። እዛ ደግሞ በጣም ትመለሳለህም ተብሎ ስለማይ በአይነ ቁራኛ ይሆናል። ውድድርም ጥለህ የምትሄድ ይመስላቸዋል። ግን ከዛም በኋላ ነው እያወቁ ሲሄዱ፣ የተለያዩ ውድድሮች ላይ ሲያገኙ፣ ስፖርቱ ላይ ያለ ሰው ደግሞ የሚገርመው አውሮፓና ሌሎች ሀገራት ላይ ኤዥያ ላይ ያሉት ሰዎች ይንቀሳቀሳሉ በጣም። ዛሬ እዚህ ውድድር አግኝታቸው ዳኝቶ ሌላ ሀገር ላይ አወዳዳሪ ሆኖ ይመጣል ይኸው ምናምን እንዲህ ይንቀሳቀሳል። ስለዚህ ከሌላ ሀገር ያገኛል፣ ሌላ ሀገር ያገኛል። ስለዚህ ለሀገርህ image ጥሩ ነገር ትፈጥራለህ። Plus ደግሞ እምነቱም ይኖራል። ሌላ ዓለም ላይም ቢወዱህም ቢፈሩ ይጠፋል ብሎ ይፈሩ የነበረው ነገር እንዲተውና በአንተ ተማምነው የአንተን performance ካመኑበት የመጥራት እድሉ እየጨመረ ይመጣል። ስለዚህ ትልልቅ ውድድሮች ላይ የመሄድ እድል ታገኛለህ።
በጣም አሪፍ። ምን ያህል ውድድሮችን አድርገሃል እስካሁን? ምን ያህል ውድድሮችን ዳኝተሃል? እና ደግሞ ከዳኛቸው ውድድሮች የማትዘነጋው የትኛው ነው?
ወደ ሰባት ውድድሮች፣ ስምንት ውድድሮች ዳኝቻለሁ። እኔ በጣም ደስ የሚለኝ ቤልጅየም ላይ፣ ቤልጅየም ሁለት ጊዜ ዳኝቻለሁ። ቤልጅየም በተለያየ ጊዜ። ቤልጅየም G2 የዳኘው ጊዜ ከህፃናት ከ7 ዓመት ጀምሮ ነው ውድድሩ የነበረው። ከ7 ዓመት ህፃናቶች ጀምሮ እስከ 80 በላይ፣ ከ80 ኪሎ በላይ ትልልቆቹ ድረስ ነው። ሁሉንም እድሜ category ያካተተ ነው።
እሺ። G2 ግን ማለት ምን ማለት ነው እዚህ ጋር?
የውድድሩ level ነው። 20 ነጥብ የሚገኝበት ውድድር ነው። G4 ሲሆን 40 ነጥብ የምታገኝበት ነው። Level ኡ ነው። እና እዛ ውድድር ላይ ከህፃናት ጀምሮ ነው እና ቤተሰቦች ከሌላ ዓለም፣ አሁን ለምሳሌ ቤልጅየም እየተካሄደ ከእንግሊዝ፣ ከተለያዩ ሀገራት፣ ከተለያዩ አውሮፓ ሀገራት ልጆቻቸውን ይዘው ይመጣሉ። ቤተሰብ ህፃናት ልጆቹን ይዞ material አሟልቶ ስራውን አቁሞ ለእነሱ የሚሰጠው ጊዜ ይዞ መጥቶ እዛ ቦታ ውድድር ላይ አወዳድሯቸው ትክክለኛ material፣ ህጋዊ ነገር፣ ሁሉ ነገር ለህፃናት ተንቆ ሳይሆን international level ተሟልቶላቸው ተጫውተው አሸናፊ ተሸናፊ ብሎ ሻምፒዮን ሆነው ይሄዳሉ። በልጅነታቸው የማሸነፍን፣ የመወዳደርን፣ የመፎካከርን፣ በልጦ የመገኘትን ጥረት ከዛ ጊዜ ጀምሮ ነው የሚማሩት። እኔ እንግሊዝ ውስጥ የነበሩ ልጆች አውቃቸዋለሁ። ከህፃንነታቸው ጀምሮ እዛ አይቻቸዋለሁ። Training ም ኮርሶች ላይ ይዘዋቸው መቶ ሲያሰሯቸው አውቃለሁ። አሁን senior level ገብቷል ልጁ። ከታች ጀምሮ ነው የሚያድጉትና እኛም ስናጫውት ለልጆች ያለው ህግ ይለያል፣ ለ junior ኦች ያለው ህግ ይለያል፣ ለ senior ኦች ያለው ህግ ይለያል። እና ለነሱ የምናጫውትበት method በተቀያየር ቁጥር አንተም ራስን ትቃኛለህ፣ ትቀያየራለህ አብረህ። ስለዚህ እውቀትህም እያደገ ይመጣል። Challenge ኡም ያን ያህል ከባድ ነው። አሁን እዚህ ጋር 12 ዓመት ልጅ አጫውተህ ቀጥሎ 80 ኪሎ የሆኑና ከ80 በላይ 90 ኪሎ ምናምን የደረሱ ሰዎች ይመጡብሃል። ቀጥሎ የምታጫወታቸው እዚህ ጋር የሚያካክሉ የእነሱ ደግሞ ቁመታቸውና ሰውነታቸው በጣም ትልልቅ ነው። ተጋር ራስን ቶሎ ቶሎ እየለዋወጥክ የምታጫወት፣ ራስን የሚፈትንህ፣ በጣም ብዙ እንቅስቃሴ የምታደርግበት ውድድር ነው። በአንድ ቀን ውስጥ ወደ 400 ምናምን ጨዋታ የነበረ በብዙ ሜዳ፣ 12 ሜዳ በአንድ ጊዜ ሜዳው ላይ ተነጥፎ 12 ውድድሮች በአንድ ጊዜ አንድ ጂምናዚየም ውስጥ፣ indoor ውድድር ስለሆነ የኛ፣ አንድ ጂምናዚየም ውስጥ 12 ውድድሮች፣ 12 ሜዳ፣ ለእያንዳንዱ material ተሟልቶ፣ በእያንዳንዱ ሜዳ ላይ ዳኛ ተሟልቶ፣ በእያንዳንዱ ሜዳ ላይ ሁሉ ነገር ተሟልቶ በአንድ ጊዜ 12 game ይደረጋል። እንዲህ እየተደረገ ከጠዋት እስከ ማታ እየሰራ ትልቅ challenge አልፈህ ጨርሰህ የምትመጣው ውድድር ነውና በጣም ብዙ እውቀት የምታገኝበት፣ ብዙ challenge ኦች የሚገጥሙህ፣ ለነገ ቀላላል ነገሮች ለአንተ በጣም እየቀለሉ የሚሄዱበት ነገር ነውና ብዙ ትምህርት ያገኘሁበት ውድድር ነው።
ስለዚህ አሁን እዚህ ጋር እንደጠቀስክልኝ አንድ ዳኛ ህፃናቶችንም ሊዳኝ ይችላል፣ ትላልቆቹንም ሊዳኝ ይችላል። አንተ ህፃናቶችን አዳኝም፣ ትላልቆችን ነው የምዳኘው፣ ትላልቆችን ነው የምዳኘው፣ እነዚህ የሚባል ነገር የለም።
የለም።
እዛ እስከገባ ድረስ ሁሉንም ተመሳሳይ ዳኛ ነው የሚዳኘው።
ህግ አንድ አይነት ህግ ስለሆነ፣ ቴኳንዶ እንዳልኩ አንድ አይነት ወጥ የሆነ ስልጠና ስለሆነ ያለን፣ የሚሰነዝሩትም የሚጠቀሙበትም ቴክኒክ the same ስለሆነ ህጉን ነው የምተገብረው። ስለዚህ ለሁሉም አንድ አይነት ነው።
መልካም። የተከበራችሁ ተመልካቾቻችን፣ እየተከታተላችሁ የምትገኙት የሩር ፖድካስት ፕሮግራማችን ነው። ፕሮግራማችን አሁንም አላበቃም፣ ይቀጥላል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። ተመልሰናል ተመልካቾቻችን። ከማስተር ዮሐንስ ቦጋለ ጋር የምናደርገው ቆይታ አሁንም ይቀጥላል። ማስተር፣ ጥሩ ቆይታ እንደነበረን እያደረገን እንደሆነም ተስፋ አደርጋለሁ።
በጣም በትክክል።
የቴኳንዶ ስፖርትና የ fitness፣ ቴኳንዶና ጤና አጠቃላይ ለሰውነታችን ከሚሰጠው ጠቀሜታ አንጻር ምን የምትለን ነገር አለ? ምን አይነት ጠቀሜታዎች ያበረክትልናል የቴኳንዶ ስፖርት?
ጥሩ ጥያቄ ነው። ምክንያቱም ብዙ ሰዎች የሚረዱት የቴኳንዶ ስፖርትን ለተደባዳቢ ያደርጋል፣ ለድብድብ ነው የሚሰራው፣ ለጠብ ነው የሚሰራው ተብሎ ይታሰባል። ይሄ ነገር ትክክል አይደለም። የመጀመሪያው ጤና ተኮር ነው እና ጤናማ የሆነ ዜጋ ለመፍጠር፣ ጤናማ ሲባል በአካል ጤና፣ አስተሳሰብ፣ ጤነኛ የሆነ አስተሳሰብ ያለውን ሰው ለመፍጠር የምንጠቀምበት ስፖርት ነው። ስፖርቱን ስትሰራ ቅድም እንዳልኩ መርሆቹ ራሱ አይምሮህን በደንብ የሚጠብቁና አይምሮን እየገሩ ወደ ተሻለ ደረጃ የሚያደርሱ ናቸው። ሌላው የሚሰራው fitness፣ በውስጡ የሚሰሩት fitness የአካል ብቃትህ በጣም ጥሩ እንዲሆን ያደርጋል። Fitness ሲባል እንደነገርኩ የሰውነት ማደግ ብቻ ሳይሆን የአንተ የቅልጥፍናህን፣ ፍጥነትን፣ ጉልበትን፣ coordination ን፣ እነዚህ ነገሮች በሙሉ እንድታሟላ የሚያደርግን፣ ምክንያቱም የንክኪ ስፖርት ነው። ስለዚህ እይታዎች፣ የሰውነት መተጣጠፍ፣ ፍጥነት እንዲዳብሩ፣ ሁሉም ነገር እንዲዳብር exercise fitness አለው። ያ fitness አንተን የተሟላ ያደርጋል። ስለዚህ በአንድ በኩል ጤናህን ትጠብቃለህ፣ የሰውነት ቁመና የተስተካከለ እንዲሆን ያደርጋል። የሰውነት አካሎች በሚፈለገው መልኩ ተጣጣፊ እንዲሆኑ ያደርጋል። ስለዚህ በማንኛውም day to day activity ላይ እንደ ልብ ጎንበስ ቀና ብለህ ስራዎችህን እንድትከውን ያደርጋል። ከሌላ ባሻገር ደግሞ ለነገሮች focus አድርገህ መስራት እንድትችል፣ ምክንያቱም ስፖርቱ በራሱ focusing ይጠይቃልና focus አድርገህ አንድ ነገር ላይ በሚገባ መጽሐፍ ስታነብ focus አድርገህ ማንበብ እንድትችል፣ ትምህርትንም ስትማር እንደዛው፣ ስራም ስትሰራ አንድ ነገር ላይ focus አድርገህ እንድትሰራ ያደርጋል። ስለዚህ አመለካከትህ ብቻ ሳይሆን በጤና ረገድ ራሱና በ day to day activity ላይ ብዙ ነገር እንድትለውጥ ነው የሚያደርግ። ስለዚህ ራስን ከጥቃት መከላከል ብቻ ሳይሆን ብዙ ጠቀሜታዎች አሉት። በጣም ብዙ፣ ከዛ በላይ፣ ከራስን ከመከላከል በላይ እንደውም የሚጠቅሙ ብዙ ነገሮች አሉት። ስለዚህ እነዚህ ነገሮች ላይ ሰው አያውቅምና እነዚህ ነገሮች በጣም ሊረዳው ይገባል። በአሁን ዘመን ደግሞ ቴክኖሎጂው ቅርብ ነውና እንደ ልብ ጉግል የምታደርግበት ጊዜ ነው። ስለዚህ የ martial art ኦቹን መጽሐፎቹን በማንበብ ልዩነቱን፣ ያለበትን ደረጃ፣ ያለውን ጥቅም ሰው እያነበበ ቢረዳ፣ በየአካባቢው በአሁኑ ሰዓት World ቴኳንዶ በዝቷል። በየቦታው አዳዲስ ልጆች ተፈጥረው ብዙ ትምህርት ቤቶች ተከፍተዋል። አሁን በፌዴሬሽን ደረጃ አልፎ በክፍለ ከተማ ደረጃ ፌዴሬሽን አቋቁመናል። በየክፍለ ከተማው ብዙ ክለባት አሉ። ስለዚህ በአቅራቢያቸው የሚገኘው ክለባት ላይ ተገኝተው እነዚህን ጠቀሜታዎች ማግኘት ይችላሉ። ከተረዱት በኋላ ጤናዎቻቸውን ብቻ ብቻ ሳይሆን የአካል ብቃት ለሰው ልጅ በጣም አስፈላጊ ነው። ምክንያቱም አባቶቻችን እንደተነጋገርነው ከዚህ በፊትም አባቶቻችን ሁሌ activity ላይ ናቸው። ጤናቸው በጣም የተጠበቀ ነው።
የድሮ ሰዎች ብዙ ጊዜ ቦርጭ ምናምን የምትለው ነገር የለባቸውም። ይሄ የማይጋቡ በሽታዎች የምትለው ስኳር፣ ደም ብዛት ምናምን ከስንት አንድ ነው የሚያጋጥሙ፣ አይገኙም። ሁሌ activity ላይ ናቸው። ሁሌ burn ያደርጋሉ። ጠዋት ወጥቶ ወደሚሰራበት ወደ እርሻው ሲሄድ በእግሩ ነው፣ ሲመለስ እቃ ሲያደርስ፣ ሲፈልጥ፣ ሲወቅጥ ብዙ ነገሮቹ እንዳለ activity ናቸው። ሴቶቹን የምታያቸው እንደዛ ተሸክመው ወደዛ ቅጠል ይዘው ሄደው day to day activity ላይ ነው ያሉት። ሰውነት አቀማመጣቸው በጣም ጥሩ ነው። ሲሞቱ 90 ምናምን ዓመታቸው ነው ሞቱ፣ 100 ዓመታቸው ነው ሞቱ። እድሜያቸው ከፍ የሚለው፣ አይናቸው በደንብ የሚያየው፣ ሰውነታቸው ጤነኛ የሚሆነው day to day activity ስለሚሰሩ። ስለዚህ activity በጣም ወሳኝ ነው ከምንም በላይ። ስለዚህ እኛ ሀገር ላይ አሁን በአሁኑ ሰዓት ያለው እንደምታውቀው የሰው ልጅ ቁጭ ብሎ ነው የሚውለው። ስራው ቁጭ ብሎ ነው። ትምህርቱ ቁጭ ብሎ ነው። ቤቱ ይገባል። ቴሌቪዥንም ሲያይ በ remote ነው የሚቀይረው። ተነስቶ እንኳን ቴሌቪዥን activity የለውም። Kitchen ውስጥ ስገባ በአሁኑ ሰዓት touch ነው ሁሉ ነገር። እንደ በፊቱ ምድጃ ጋ ሄዶ ምናምን ብሎ ተሸክሞ እንጨት የለም። ያ ሁሉ activity ቀርቶ ተሰብስበን ወደ መቀመጥ። ስለዚህ የምንመገበውን ምግብ ሁላ gain እያደረግን ነው የምንሄደው። Fat ን እየሰበሰብን ነው የምንሄደው ከዛ በኋላ እና የሰውነት እንትናችን ሁላ ጥሩ እየመጣ አይመጣም። ስለዚህ activity ያስፈልጋል። Martial art ደግሞ በደንብ activity አለው ከሚጠበቀውም በላይ የዝላይ፣ የመተጣጠፍ፣ የፍጥነት፣ የጉልበት ሁሉንም ያካተተ ነው። Aerobics ብትሰራ ከ martial art ኡ ላይ አውጥተህ ነው aerobics ኡ ነው የምትሰራው። የማሟሟቂያ ወይም የ movement exercise ኦችን ወስደህ aerobics ነገር ትሰራለህ። Strength ከዚህ ውስጥ አውጥተህ ትሰራለህ። Self defense ከዚህ አውጥተው ይሰራሉ። ሁሉም የሚገኙት ግን እዚሁ ቴኳንዶ ውስጥ ሁሉም አሉ። Aerobic እንቅስቃሴው አለው፣ anaerobic እንቅስቃሴ አለ፣ stretching እንቅስቃሴዎች አሉ፣ fitness strength እንቅስቃሴዎች አሉ፣ coordination training ኦች አሉ፣ የ reflexing speed ለነገሮች ውሳኔ መስጠት ቶሎ፣ አሁን ለምሳሌ የ reflex training ኦች አሉ። ለኳስ ላይም ሲሰራሉ እንደዚህ አይነት training ኦች፣ ቶሎ ውሳኔ መስጠቶች፣ እንደዚህ አይነት training ኦች የምታገኘው እዚህ ላይ ነው። ብዙ ነገሮች የምታገኘው ቴኳንዶ ላይ ብዙ ነገሮች ታገኛለህ እና እድሜ ገደብም የለውም። ከ5 ዓመታቸው ጀምሮ መምጣት ይችላሉ። ትልልቅ ሰውም መምጣት ይችላል። ሽማግሌም ቢሆኑ የመስራት አቅም አላቸው። በ level ኣቸው ይሰራሉ። ስለዚህ fitness በጣም ከጤና ጋር ከእንቅስቃሴ መጠን level ጋር የሚያያዝ ነገር ነው fitness። ስለዚህ በሁሉም level የሚሰጥ ነው። ሁሉም ሰው ቢሰራው ከጤና ከራስን ከመከላከል ባሻገር ጤናቸውን በአግባቡ ይጠብቃሉ። የድሮ martial art ሰዎች አይታቸው ከሆነ ረጅም ዓመት አሁንም ይቆያሉ። ሽማግሌ ሆኑ፣ ጺማም ሆኖ ምናምን ነው ፊልም ላይ ራሱ የምታየው። ለምን እንደዚህ የሚታይ ይመስላል? ረጅም ዓመት ስለሚኖሩ ነው። እስከዛ እድሜያቸው ድረስም ይሰራሉ ስታያቸው። ስለዚህ ጤናን የሚጠብቅልህ ስፖርት ነው ማለት ነው። በደንብ አንድ ነገር ሰርተህ አንድ ነገር የምታጣበት አይደለም። Strength ን ሰርተህ speed የምታጣበት አይደለም። Strength ን ሰርተህ የመተጣጠፍን flexibility ወይ agility ን የምታጣበት ስፖርት አይደለም። ሁሉንም የያዘ ስፖርት ስለሆነ በብዙ ነገር ተጠብቀህ ትኖራለህ። Plus በባዶ እግራችን ስለምንሰራ ደግሞ ውስጥ እግራችንን በደንብ ማሳጅ ስለሚያደርገን የውስጥ ጤና ሁኔታንም እንድጠብቅ ያደርጋል። የ reflexology technique ን ስለምንጠቀም ማለት ነው። ስለዚህ በጣም ብዙ ዘርፈ ብዙ ጥቅም አለው ልል እፈልጋለሁ።
መልካም። እስኪ እያንዳንዱ ብዙ ነገሮች እናካክታልና እያንዳንዱን በጥልቀት እንመለስበታለን። ከዚህ በፊት ግን አሁን ስፖርት የሚሰራ ሰው normally ቴኳንዶን እና ደግሞ ብረት የሚገፋም ሰው ደግሞ አለ። ሁለቱንም አያይዞ መሄድ ይቻላል? አሁን ሰው ሰውነቱን በገነባ፣ ጡንቻውን ባሳደገ ቁጥር reflex action ኑን ይቀንሰዋል። እንዴት ነው ከእሱ ጋር ያለው ተያያዥነት? ሰውነት እየተገነባ በሄደ ቁጥር እንደ ልብ የምትንቀሳቀሰውን ነገር ይገድብብሃል አይደል? እንደሱ የሚባል ነገር አለ እና የምር እውነት ነው እንደዛ አይነት ነገር ወይስ እንዲሁ በዘልማድ የሚባል ነገር ነው? ችግር አያመጣም?
መጠኑ ይወስነዋል በሚለውን ያምናለሁ ባለኝ ልምድ። ነገር ግን መጠኑ ያልኩበት ምክንያት አለኝ። ነገር ግን ብረት ስለሰራ ቴኳንዶ መስራት አትችልም ማለት አይቻልም። በደንብ flexible ትሆናለህ። በደንብ ሁሉንም ነገር መስራት ትችላለህ። አያይዝም እኛ ጋርም ስላለ ነው፣ fitness training ስላለው ነው። ትችላለህ። እንደዚህም የሚል ሳይንስ የለም። እንዳትዘረጋ እንዳትፈጥን ምናምን ያደርጋል። Muscle እንደውም አገልግሎቱ ምንድን ነው? አሁን ለምሳሌ 100 ሜትር ሯጮች የውጭ፣ የእኛን ሀገር አይደለም የምልህ፣ የውጭዎቹን 100 ሜትር ሯጮች
እኛ ብዙ active አይደለንም 100 ላይ።
Muscle size ኣቸው እንዴት ነው?
በጣም ትልቅ ነው።
በምን ሰከንድ ነው 100 ሜትሩ የሚበሩት?
ከ10 ሰከንድ በታች።
ለምን ፍጥነት ኖራቸው? የመተጣጠፍ ፍጥነታቸው፣ አየር የመቅዘፍ የመወርወር speed ኣቸው የመጣው በጡንቻቸው ነው። ጡንቻቸውን በአግባቡ ተጠቅሞ ነው መንጭቀው የሚነሱትና እንደዛ ደረጃ የሚደርሱት። ስለዚህ muscle ኣቸው በትክክል አብሮ እየሰራ ያደገ ነው። ያም እየተሰራ ይህም እየተሰራ አብሮ ያደገ ነገር። ስለዚህ effective ትሆናለህ። እንደውም muscle ህ በኖረ ቁጥር effective ትሆናለህ። የእግር muscle ህ የፈለገውን ያግር ይጨምር፣ አብረህ flexibility ን እየሰራ training ን የምትሰራ ከሆነ ብቁ ነው የምትሆነው። ከ muscle ኡ ጋር ያገናኝ muscle ኡና ያንን ምን ያገናኘዋል? Flexible የሆነ muscle ትፈጥራለህ።
ስለዚህ ማመጣጠን ያለባቸው።
ነገ አንዳንድ መጨረሻ ቅድም ግን ምን ብያለሁ? አንዳንድ ጊዜ size ኡ ይወስነዋል ምልህ flexibility ሲባል ይሄ stretching መክፈት ምናምን ብቻ አይደለም። እጅን አዙሮ በዚህ ማምጣት፣ እጅን አዙሮ በዚህ ማምጣት፣ ልብስን ለማውለቅ እጅን እንደዚህ ማምጣት ወይ እንደዚህ ገልብጠህ እንደዚህ ለማውጣት አንተ ሊቀል ይችላል። Body builder ኦች፣ በጣም ግዙፍ የሆኑት body builder ኦች አይታቸው ከሆነ ጀርባቸው ላይ የሆነች ነገር ሲያስቀምጡባቸው አዙሮ እንኳን መንካት አይችሉም። ይሄ size ኡ በጣም ትልቅ ስለሆነ እጃቸው አይደርስም። የእነሱ ስፖርታቸውም ይለያል፣ አላማውም ይለያል። ገዝፎ መታየት፣ የጡንቻው size ን በጣም ትልቅ አድርጎ መገኘት የሚወስዱትም ምክንያቱም ጎሉ ያ ስለሆነ ሯጩ goal ኡ speed ኡ ጨምሮ እዛች ቦታ መድረስ ነው። ስለዚህ አብሮት ነው የሚሰራው። More muscle ን gain የሚያስደርግ exercise ነው። ከዛ በኋላ የሩጫ training ኡንም አብሮት ይሰራል። Effective ነው። እነዚህኛዎቹ ደግሞ ጎላቸው ምንድነው? Muscle size ኣቸው አድጎ ቅርጻቸውን አሳምረው ማሳየት ነው ስራቸው። ስለዚህ እነዚህኛዎቹ ደግሞ ጎላቸው ይለያል። ስለዚህ muscle size ኣቸው በጣም ትልቅ በሆነ ቁጥር ይሄ muscle ኡና ይሄ muscle ኡ በጣም ትልቅ ከሆነ የመድረስ እንትኑ ይቀንሳል። Flexibility በተለያየ አቅጣጫ ስላለ ማለት ነው። በተረፈ ግን ከ art ኡ ጋር ግን ካያያዝከው በምንም አያገናኘው።
ስለዚህ መሆን ከሚፈልገው ነገር ጋር አጣጥሞ ማስኬድ ይቻላል።
መስራት ትችላለህ። ይቻላል። በትክክል አያገናኘውም። ይሄ ሳይንስ ድሮ ነበር የሚባለው። አሁን ግን proof በብዙ ተደርጓል። ሰዎች ለማየት ከፈለጉ ለምሳሌ በእንትን ላይ ይወላል አይደል እንዴ እነ ቫንዳም ምናምን የምትላቸው muscle size ኣቸው እንዴት ነው? ጡንቻቸውን አይተዋል።
መካከለኛ።
እግሮቻቸው በጣም ትልልቅ ጡንቻ ያለው ቆንጆ፣ ደረታቸው ቆንጆ ነው፣ ሰውነታቸው ቆንጆ ነው። ግን martial art ኡን ሲሰሩ አይተሃል።
ሸዋሽንገር፣ አርኖልድ ሸዋሽንገር ደግሞ በጣም bulk ነው፣ ትልቅ ነው።
ግን እንትን አልሰራም፣ martial art አይደለም እሱ።
አይደለም።
ሌሎቹ ግን የ muscle size ኣቸው ትልቅ ሆኖም ይሰራሉ። አሁን ደግሞ MMA ውድድሮች አይተህ ከሆነ በዓለም ላይ MMA shed ውስጥ ቁጭ ብለው በመረብ ውስጥ ሆነው የሚወዳደሩትን አይተዋል።
Wrestler ኦች ነው ወይስ?
Wrestler MMA የሚባል።
አላወኳቸውም።
MMA በመረብ ነገር ውስጥ ሆነው የሚወዳደሩት ሁለት እሱም ማለት ነው፣ ስሙ ይለያያል እንጂ ብዙ አይነት አለ።
UFC።
MMA ማለት UFC ማለት እዛ ውድድር ላይ አይታቸው ከሆነ muscle size ኣቸው ትልልቅ አይደል?
ትልቅ ናቸው።
ግን ዱላቸውን ይኸው flexibility ያቸው መሬት ላይ የሚሰሩትን ground ቴክኒኮች ያቸው ምናምን አያገናኘውም። Proof ታደርገዋለህ እንዲህ በሰዎች ላይ proof፣ ቅድም proof ስለ እንደነበረው proof ታደርገዋለህ እዚህ ላይ። ስለዚህ effective ነው የሚሆነው። ከዛ ጋር አያገናኘውም እና የድሮ የቀረ ሳይንስ ነው እሱ።
ዋናው ነገር ማመጣጠን ነው።
ትክክል። ለምትሰራው ዓላማ የሚሆን አይነት አሰራር መስራት፣ አብረው ያካሄድከው የምትሰራው ከሆነ muscle ህም flexible ነው፣ speed ኡም እንደውም ይጠቅምሃል። ጠንካራ እንድትሆን ያደርጋል። ዱላዎች ጠንካራ እንዲሆን ያደርጋሉ። አሁን ለምሳሌ አንዳንድ ሰው፣ ይቅርታ፣ አንዳንድ ሰው ክብደት የሚያነሳ ሰው፣ fitness ላይ ትኩረት የሚያደርግ muscle size ኡ ትልቅ ሆኖ martial art ላይ ትኩረት የሚያደርግ ሰው የ power መጠን ቦክስን ሲሰሩ የ power መጠን power መለኪያ ላይ ሲመጡ የተገኘ ጥናቱ የ martial art ኡ ከሱ የበለጠ ብዙ power ይመታል። ሰበራ ስራዎች ላይ የ martial art ኡ ከሱ የበለጠ ብዙ መጥቷል፣ ይሰብራል፣ ያኛው የማይሰብረውን። Muscle size ግን ይበልጣል። ይሄንኛው እሱ የሚያነሳውን አይነት ክብደት ወደ ላይ ማንሳት ላይችል ይችላል። Strength ግን አለው። ያ የሆነው እነዚህኛዎቹ muscle ኣቸውን የመመንጨቅና ብዙ ድግግሞች ስላልሰራ muscle size ኡ ያለውን ክብደትና ጡንቻ መምታት በሚፈለገው ቦታ ላይ power ኡን ማሳረፍ አልለመደም፣ ልምምድ አላደረገም። ለሚፈለገው ዓላማ አብሮ መሰራት አለበት ምልህ ለዚህ ነው። ያ muscle አብሮ ሰርቶ ቢሆን ኖሮ ፍጥነትም ጉልበትም ይኖረውና ያኛ ከዛኛው ልጅ የበለጠ power ሊኖረው ይችል ነበር። አሁን ግን power ኡን በሚገባ እንዴት ማረፍ እንዳለበት እዛ ጋር ስለማያውቅ አይጠቀምበትም ለሚለው ነው እንጂ በትክክል ከ exercise ኡ ጋር ከሰራው ግን ያንን muscle ወደ power ነት ቀይሮ መጠቀም ይችላል።
ዘመናዊ አኗኗር አሁን ላይ ያለው እንግዲህ globalization በሁሉም ነገር ተዳርሷልና ዘመናዊ አኗኗራችን ስፖርቱ ላይ ጉዳት አስከትሏል ብለህ ታስባለህ? የድሮ የስፖርታዊ እንቅስቃሴና አሁን ላይ ያለው ስፖርታዊ እንቅስቃሴ
ጥሩም ነገር አለው፣ ጥሩ ያልሆነም ነገር አለው። በዛ በፊቱ ላይ በዘመናዊ ባልሆነው ላይ ዘመናዊ material ኦች አታገኝም። መሰልጠኛ material ኦች አሁን ፍጥነትን ለማዳበር የምትጠቀምበት በባህላዊው የነበረው ነገር እና በዘመናዊ ደግሞ ፍጥነት የምታዳብርበት ነገር ይለያያል። Material ኦች፣ ባንዶች ምናምን፣ የሚጠለጠሉ ሳኮች ወይ technical የሚሰሩባቸው material ኦች ምናምን ይለያሉ በአሁኑ ሰዓት ያሉት። Basically ግን ለ fitness strength እና flexibility የሚሰሩባቸው የነበሩ material ኦች ከአሁኖቹ ይልቅ የበፊቱ እንዲሁ በባዶ የምንሰራው የነበረው የተሻለ ነው። Traditional ነገር ላይ እኔ አምናለሁ። ሁሉም ባለፈበት ነገር እንዲሁ አሁን ያጠና ሰው ምናምን አይ ሁሌ ዘመናዊ ነገር ጥሩ ነው ሊል ይችላል። እንዲሁ ተጠንቶ የመጣ ምናምን ሊል ይችላል። እኔ እሱን accept አላደርግም። አዎ፣ ያየበት angle ነው። እኔም ከቆየሁበት አመት አንጻር ደግሞ ያመንኩበት ያየሁት ነገር ስላለ የበፊቶቹ traditional የሆኑ ነገሮች ላይ strength ኣቸው እስካሁን አለ። Flexibility ያቸው አሁንም ድረስ ይሰሩታል። Performance ኣቸው፣ ሰውነት አቋቋማቸው ምናምን ሁሉም ነገራቸውን የጠበቁ ነው። የድሮ ስፖርተኛ ይባላል ብዙ ጊዜ። የድሮ ስፖርተኛ አቋሙን ስታየው ራሱ ያስታውቃል። የአሁኑ ስፖርተኛ ስፖርተኛም ላይመስል ይችላል። ራሱ ሰውነቱን ስታየው የትከሻው አካባቢ ያለው የሰውነት አቀማመጥ ጥንካሬው ምናምን ይታያል። የድሮ የሚሰራበት challenge እና የአሁኑ አንድ አይደለም። የድሮ አቁሞ መጥቶ እንኳን ሲንቀሳቀስ ቶሎ ነው የሚመለሰው፣ ያስታውቃልም። በ martial art ኡ ብዙ ጊዜ እንደቆየ እንደጠነከረ ቶሎም ይቀበላል ሰውነቱ። እዚህኛው ጋር ስመጣ ደግሞ የተለየ ነው፣ እንደ አዲስ ነው የምታስጀምረው። ሰውነቱም በዚህ መልኩ የተገራ እንዳልሆነ ያስታውቃል። Traditional ን በጣም አምንበታለሁ፣ ውጤታማም ነው ብዬ አምናለሁ። በ traditional ኡ ላይ ሳየው effective እኔ ላይም ስለማውቀው traditional ኡን ድሮ ሰራ ስለነበረ ድሮ የሰራኋቸው የነበሩ ነገሮች አሁንም እኔ ላይ እስካሁን ድረስ ስላሉ አሁንም ስለምጠቀምባቸው ምን ያህል ቆይቼ እንኳን ስጠቀምባቸው በእኔ ህይወት ላይ ምን ያህል ለውጥ እንዳመጡ አውቃለሁ። ስለዚህ በራሴ ራሱ proof ያደረኳቸው ነገሮች ስለሆኑ traditional ኡን እኔ የተሻለ ነው ብዬ አምናለሁ። ማጣጣም ግን ይቻላል።
የድሮቹ አሁን በጣም ጠንካራ ናቸው ከአሁኑ ብለኛል እና ምን አስተዋጽኦ አድርጎላቸዋል? የአኗኗር ዘይቤያቸው አሁን ለምሳሌ ድሮ ቅድም ከካሜራ ውጭ እያወራ ነበር እና አኗኗራቸው የእያንዳንዱ የዕለት ተዕለት እንቅስቃሴያቸው ብዙ ነገር አስተዋጽኦ አድርጎላቸዋል ብለህ ታስባለህ? እና እሱን ነገር እስኪ እንዴት ነው የምትገልጸው?